ገዝተህ ከዛ እዚህ ደግሞ አረ እንደው በቃ ኑሮ እኮ ተወደደብኝ ትላለህ። አይ አብሮ አይሄድም፣ clash ያደርጋል፣ አብሮ አይሄድም። እዛ ሲሆን ለመክፈል ችግር የለብም። እዚህ ሱቅ ግን መከራ በልተው የሚሸጡ ሱቆችን ግን መከራ ታበላለህ። ተወደደ፣ ቀንስ፣ 10 ሳንቲም ቀንስ፣ 75 ሳንቲም ለምን ገባ እከሳለሁ ምናምን ትላለህ። ግን እዚህ ጨው ትገዛለህ በ1000 ብር። አንት ኩክንያም ጨው ገዝተህ አሁን በዛ ጨው በልተህ ምን ደግሞ የእነዚህ ጨው የሚሸጡት ሰዎች ስግብግብነት ምን አለ 1000 ካስከፈልክ አይቀር እንደው 1 ኪሎ ጨው እንኳን ብትሰጣቸው ቶሎ ቶሎ እንዲመላለሱ ይህችን የምታክል ጨው ነው በ1000 የሚሸጠው። ምን አይነት ሰው ነው ባካችሁ? አክስት እንዲህ ዛቅ ያለ ጨው እንኳን አገዛም በ1000 ብር። እችን የምታክል ክፉ ናችሁ። ጨው የሚሸጡ ሰዎች ክፉ ናቸው። At least በኪሎ አድርጉላቸው፣ በኪሎ አድርጉላቸው። ጨው እንደምታውቁት የጨው ተፈጥሮ መሟሟት ነው። ስለዚህ አንዴ ተጠቅመዋት እቺን የምታክል ጨው ሰጥታችኋቸው አንዴ ተጠቅመው እንደገና ለምን ይመጣሉ? አንዴ 1 ኪሎ ሽጡላቸው ወይ ደግሞ ፓኬጅ አስቀምጡ። 10 ኪሎ ጨው የሚገዛ ይሄን ያህል ሽያጭ። አሁን ጂም ስንከፍል የጂም እንዴት ነው የምንከፍለው? የቀን ከከፈልክ የቀን ክፍያ አለ ጂም። ከዛ ደግሞ የወር ከከፈልክ አለ፣ የ3 ወር ከከፈልክ አለ፣ የ6 ወር ከከፈልክ፣ የአመት ከከፈልክ ይቀንስልሃል። ከቀኑ የወሩ ይቀንሳል። ከወሩ የ3 ወሩ ይቀንሳል። ከ3 ወሩ የ6 ወሩ ይቀንሳል። ከ6 ወሩ የአመቱ ይቀንሳል። አየህ። ስለዚህ በፓኬጅ አድርጉላቸው። ይችን የምታክል ጨው ከሚሸጡ እናንተ ሌቦች ፓኬጅ አስቀምጡላቸው፣ አስቀምጡላቸው። እኔ ውሸት ይመስለኝ ነበር። ጨው ይሸጣል፣ እንደዚህ ቲሸርት ይሸጣል ምናምን ዘይት አውቃለሁ። እሱን በእውነት ውሸት ነበር ይመስለኝ። ጨው ውሸት ነው ምናምን ብዬ ነበር የምናገር። ከዛ በቀደም የእግረኛው የሚባለው ሚዲያ ሳይኮ ነው ጨው መኖሩን ያወቅኩት። እስቲ ጨው ገዝቶ የሚያውቅ ሰው ካለ ይግባ እስቲ። እሺ።
ሰላም ዳድዬ፣ የተወደድክ።
ሰላም ሰላም። ምንድን ነው ጨው ገዝቶ የሚያውቅ ሰው? ጨው
ማዳጋስካር ዳድዬ፣ እኔ ባለፈው ማዳጋስካር ሄጄ ነበርና እንዴት ነው ማዳጋስካር አሁን ተለውጣለች? እንዴት ነህ አንተ?
አንተ ደግሞ ከሱቅ አላልኩም እኔ ጨው ገዝቶ የሚያውቅ ነው ያልኩት። ጨው ገዝቶ የሚያውቅ እስኪ ማዳጋስካር ትላለች እቺ ደግሞ። እሺ።
Yeah ዳድዬ፣ እኔ አውቃለሁ። አሁን ሶስና ገዝታ ነበር እና ጨውን ደግሞ
ጨው ገዝታ ነበረ።
እዚህ አካባቢ ጀርባዬ አካባቢ ውጋት ተሰማኝና እዛ ሄጄ አንዱ ጋር ጨው ገዛሁኝ። ግን Dad ምን መሰለህ፣ ጨው በረከት አለው። አንተ እንደምታስበው 1 ኪሎ መሆኑን ማየት የለብም። ያች ትንሿ ጨው ምድሪቱን ነው የምትመግበው። በቃ ሰው ፈውስ በፈውስ ሆኗል ዳድዬ።
በስንት ነው የገዛሽው?
1200 ብር ነው የገዛሁት Dad።
እ?
1200 ብር ነው የገዛሁት። 200 ብር አጋፋሪው ሰርቆኝ ነው መሰለኝ።
እና ዘይቱ
አጋፋሪው 200 ብሩ ሿሿ ሰርቶኝ ነው መሰለኝ። አንድ ሺ ሁለት መቶ ብር ነው።
ውጭ ከዚህ ውጭ።
No, ዳድዬ፣ no, አታስወጣት እንዴ! እውነቱን ታውራ እንጂ።
ውጭ ከዚህ ውጡ ከዚህ ውጭ ከዚህ አንቺ ውጡ ውጡ ከዚህ ውጡ ከዚህ።
No Dad።
ውሸት። ዮኒ ማን እንዴት ነህ?
እንደ አንተ ሴቶቹን ለምን እንደዚህ የምታባሩ? ቀስ ብለህ አታባርም? እንዴት ነው? አታስደንግጣችሁ። ሴት ልጅና ሕፃን ልጅ አንድ ነው ይባላል። ይደነግጣሉ። የስነ ልቦና ጦርነት ነው የምትከፍትባቸው። እንዴት ነህ ፓስተር ሶፊ?
ሰላም ነው። ጨው ገዝቻለሁ ትላለች እኮ አትሰማም እንዴ?
ተዋቸው። እነዚህ ያው እየቀለዱ ነው። ሴቶች እኮ እንዲህ ቁም ነገር አይወዱም እኮ ቀልድ።
እ?
ቀልድ ነው የሚወዱት። ቀልድ ይወዳሉ። አታውቅም? ሴቶች እኮ ቀልድ ይወዳሉ።
እኔ ምን አውቃ፣ እኔ እኮ ቁም ነገር ጨው ሄዳ ገዝታ መስሎኝ እኮ ነው።
ጨው በዚህ ዘመን አሁንም ሰው ይገዛል እንዴ?
ታዲያ ጨው በቀደም አንድ ሚዲያ ላይ አይቼ እኮ ነው ጨው የሚሸጥ ተብሎ።
መቼም በጨው እኮ ቀርቷል። ጨው እኮ ምንም ጥቅም የለውም ተብሎ
ደግሞ ጨው እኮ ይህችን ነው የምታክለው። እኔ እኮ 1 ኪሎ ጨው ቢሆን ችግር የለብኝም እኮ። እችን የምታክል ጨው እኮ ነው 1000 ብር።
ለምና ነው እባክህ፣ ገዝታ አይደለም አውቃ ነው።
እ?
ሶስና ናታ።
አዎ፣ የተጸለየበት ጨው ብለው እኮ ነው።
እኔ ላውራት እስኪ ያስገባት። ትልቁ ፓስተር መጥቷል በላት። ይኸውልህ ሙሉ ወንጌሉ።
እንደሱ እረፍ፣ እረፍ ዳልቻ፣ እረፍ ዳልቻ።
No.
እረፍ ዳልቻ።
በቤተ መቅደስ ቋንቋ ነው የምናወራው። ጌታ ነው።
አዎ፣ እረፍ ዳልቻ፣ እረፍ።
የፊንፊኔ የለም ነው ወረ ወረ የለም። ወረ ሶስና።
ዳርሊንግ እንዴት ነህ?
አንቺ ምን ልትሆኚ ነው? ሚጢጥዬ ጨው ገዝተሽ ሚዲያ ላይ?
ነባዬ፣ ዮኒ እንዴት ናችሁ? Welcome, welcome።
ዳርሊ፣ እሱን እኔ inbox አደርግልሃለሁ። አይ እኔ ባለፈው ጥሩ አይደለም እንደዚህ official ማውጣት፣ ግን ፓስተር ስለ ጨው ካወራ አይቀር ያለውን ነገር ልንገረው ብዬ ነው። ግን ፓስተርንም ካስከፋ ዳሊ አንተንም ካስከፋ አላወራም። ግን አሁን Dad ማንከሽከሻ ማደጋስካር ይዞ መሄዱ ነው እኔ ሀሳብ የሆነብኝ በእውነት ዳሌ።
ማዳጋስካር ሄዶ መጣ እንዴ?
አሁን ማዳጋስካር ነው ያለው፣ ግን ማንከሽከሻ ይዞ ነው የሄደው።
ማዳጋስካር ነው ያለው። እንዴት ጥሩ ነው። እንደው ምስክርነት ትሰጣል። ስማ፣ ማዳጋስካር ነው ያለው።
አዎ።
Okay፣ በጣም ጥሩ። ይሄ በጣም ወሳኝ እና ወሳኝ ነገር ነው። ለምን መሰለህ? እኛ ኦሮሞዎች እንደ ኦሮሞ ሕዝብ ኢትዮጵያዊ ነን። ስማችን ጠፍቷል። ከማዳጋስካር ናችሁ ይባላል። ኦሮምኛ ሰምተህ ታውቃለህ? ከተማ ውስጥ ምንጫችን ዛፍ ነው።
እስካሁን በምልክት ቋንቋ ነው። ያው እኔም እንግሊዘኛ ጥሩ ስላልሆንኩ።
No፣ አይ በጆሮ ኦሮምኛ አሁን አንተ ታውቃለህ።
ነው
ኦሮምኛ ሲነገር ታውቃለህ። ኦሮምኛ እንደው ሰምተሃል? ማዳጋስካር ውስጥ እንደዛ ኦሮሞ ከዛ ከመጣ የኦሮሞ ከተማ መሆን አለበት አለ። ፓስተሮች አይዋሹም።
አልሰማሁም። ኦሮምኛ አልሰማሁም።
አያችሁ? አየህ፣ በቃ thank you። እቺን record አድርጉልኝ። ኦሮምኛ ፓስተራችን ፓስተር ሶፊ ማዳጋስካር ሄዶ አንድ ኦሮምኛ አይወራም። ከየት ነው ኦሮሞ? የኢትዮጵያ ታሪክ በብዛት የተጻፈው ከውሸት ነው።
ውሸት።
አሳዝንም ፓስተር?
በጣም።
ውሸት ይበዛል። በጣም ውሸት ይበዛዋል።
ኧረ እቺ ደግሞ ቸር ትገባለች። ውሸት በጣም ትላለች።
እችን እንደውም በጌታ ፍቅር ማለት ነው ፓስተር ሶፊ
ቀንደኛ ደቀ መዝሙር ናት አንተ።
No፣ እቺ በጌታ ፍቅር የኛ ነው የምናደርጋት። እውነት በጣም ምርጥ።
እንደውም ሰው አይደለም ዳሉ፣ አሁን ለሚኪ ማይኮ የሚሊየነራችን እንትን ሰጥተውታል እና አሁን እሱን ፍሮምሳን ያሉት።
በጣም ፎንቃ ነች።
እኔ አሁን በጌታ ፍቅር አንተ እኔ ዳልቻ አንተ እንድታጠምቀኝና አንተ መርቀህ ፍሮምሲት እንድትለኝ እፈልጋለሁ። ይህንን በኢትዮጵያ ሕዝብ ፊት ነው የምጠይቅህ ዳልቻ። ይህንን ልታደርግልኝ ትችላለህ?
ሶስና
ያለህበት እመጣለሁ። ስሜን ከዚህ በኋላ ፍሮምሲት በለኝ፣ መርቀኝ፣ ትፋብኝ። በቃ።
በቃ እንደውም የሆነ ታዋቂና ተደናቂ airline አለ አሜሪካ ላይ ፍሮንተር የሚባል። ፍሮንተር ብዬሻለሁ። ፍሮም ሲት ከሱ ኮፒ ከምናደርግ ፍሮንተር እ?
እሺ ዳሌ፣ በቃ ግን መቼ ተገናኝተን ትመርቀኛለህ?
ቀዳማዊት ማለት ነው። ፍሮንተር ማለት ቀዳማዊት ማለት ነው። ቀዳማዊት ሆነሻል።
የኔ አባት በጣም አመሰግናለሁ ዳልቻ።
ፍሮንተር ፍሮምሲት ሳይሆን ፍሮንተር።
ፍሮንተር፣ oh my God ዳድዬ፣ ከዚህ በኋላ ስሜ username ኤም ፍሮንተር ነው የሚሆነው። እኔ እዚህ ቤት ስመጣ ቅድመህ እንድታስገባኝ በእግዚአብሔር ስም ጠይቅሃለሁ። My name is ማን ነው? ፍሮንተር። Okay.
ፍሮንተር ባለሽ Airline ምን ጨምሪበት፣ ግን ፍሮንተር።
ፍሮንተር። ፍሮንተር Airline፣ እንደውም airline አሪፍ ነው።
ነው።
ፍሮንተር።
የአባትሽን ስም ኦሮምቲት ታደርጊያለሽ።
አልበዛም ዳሌ? ረዘመ ቄስ።
ከነ ቅድመ አያቱ ነዋ። መውረስሽ ካልቀረ ሁሉን ከነ ንብረቱ ነዋ። ከነ ቅድመ ስም የፊት ለፊት ብቻ ይሰጣል። እስከነ ቅድመ አያት ነው። ክርስትና እኮ ነው የተነሳሽ ኦሮምኛ።
ዳልዬ፣ የሆነ እንትን እዚህ ማዳጋስካር ከመሄድ በፊት Europe ም ሄደህ ነበር እና ትንሽ Europe የነበረውን ቆይታህን ለዚህ ማህበረሰብ፣ በጣም እኛ ልጆች ምን አለ መሰለህ የአንተን መውጣት መግባት በጣም excited ሆነን ነው የምንጠብቀው እና እስቲ ንገረን፣ እንዴት ነበረ የ Europe ቆይታህ እንዴት ነበር?
በጣም ጥሩ ጥያቄ። እኔም ጥያቄ አለኝ ፓስተር። በጣም
ፍራንስ ላይ የነበረ ጊዜ እንዴት ነበረ?
ፓስተር
እዚህ ዛንዚባር ሄደህ ነበር አሉ። ዛንዚባር እንዴት ነበር?
ሌላ ጥያቄ ደግሞ ፓስተር ሶፊ፣ እኔ ከልጅነቴ እስከ አዋቂነቴ እስካሁን ድረስ በእኔ ሁኔታ በእኔ አካሄድና በእኔ ህይወት አኗኗር እኔ tattoo በ tattoo መሆን የነበረብኝ ሰው ነኝ። አንድ tattoo የለኝም። ልጅ ሆኜ tattoo ሰውነቱ ላይ ያደረገ ሰው መንግስት ሰማያት አይገባም ብሎ ያስፈራሩ ነበር እና ያን ሰምቼ እስከዛሬ tattoo የለኝም። እርሶ ደግሞ ፓስተር ኖት፣ በጣም ትላልቅ tattoo የሚታዩ አሎት፣ በጣም የሚያማምር tattoo። ይሄ ነገር ምንድን ነው? መጽሐፍ ቅዱስ ከሚለው ነገር ጋር አይጻረርም ወይ? ወይስ መጽሐፍ ቅዱሱ አላለውም?
ቆንጆ ሀሳብ ነው። አሪፍ ጥያቄ ነው ያነሳው። ለብዙ ሰው እንደው መልስ ይሁን record ይደረግና ብዙ ሰው የሚጨነቅ
Record አድርጉ please።
በ tattoo ጉዳይ ብዙ ሰው ይጨነቃል።
ጥያቄ እንደገና ልጠይቅ፣ record እንዲደረግ።
ጠይቀኝ፣ አዎ እንደገና ጠይቀኝ። አሪፍ አሪፍ ሀሳብ ነው። በደንብ በደንብ
እንደገና record አድርጉ። ለምን መሰላችሁ? ይሄ እዚህ ጋር አሁን እኔ ከልጅነቴ እስከ አዋቂነቴ tattoo የሚባል ነገር አድርጌ አላውቅም። ልጅ እያለሁ እነዚህ የደርግ አየር ወለዶች ሲመለሱ ጥላሸት ቀብቶ ትንሽዬ ቦታ በመርፌ ምናምን ጠቅጠቅ ያደርጋሉ። የሆነ በቃ ስዕላ ስዕል ማለት ነው። እሷ ነገር አለች፣ ግን እሷ አይጠፋኝ። ግን እኛ ልጅ ሆነን የምንሰማው በሰውነቱ ላይ ምናምን ትርፍ ነገር የሚጽፍ ምናምን መንግስት ሰማያት አይገባ ምናምን ተብሎ በልጅነት ይነገረን ነበር እና ያ ነገር ተጽዕኖ አሳድሮብኝ እስካሁን እኔ በጣም tattoo ማድረግ ያለብኝ ሰው ነኝ፣ ማለት እንዳኗኗሬ ማለት ነው፣ እንደ aggressive ነቴ ምናምን አንድ tattoo የለኝም። ግን እርስዎ ትልቅ ፓስተር ኖት፣ መጽሐፍ ቅዱስ ላይ ይሄ word አለ ወይስ ቄሶቹ ዝም ብሎ የፈለጉትን ነገር እየተናገሩ ሲያስፈራሩ ነው የኖሩት? እኔ አሁን tattoo የለኝም። እርስዎ ደግሞ በጣም ብዙ tattoo ያለው ትላልቅ tattoo። እስኪ አንዴ እጆትን ወደ ላይ tattoo እንዲታይ አንዴ። ያ ዘጭ ነው፣ በዚህ በኩል ዘጭ ነው። ይኸው ይሄ አሁን የቦክሰኛ tattoo ነው፣ ያበደ ነው፣ ፓስተር ነው፣ የተማረ ነው፣ አዋቂ ነው። በፈለጋችሁት መልስ ይመልስላችኋል። ግን ባለ tattoo ፓስተር ነው። ባለ tattoo ፓስተር ለመሆን ምንድን ነው ያነሳሳው?
እሺ፣ ቆንጆ ጥያቄ ነው ዳልቻ፣ ቆንጆ ጥያቄ አነሳ። አንተ በደንብ ይሄ የ journalism ነገር አለብህ እና ጥሩ ነው። Tattoo የተሰራው
ሳይኮሎጂ ተማሪ ነኝ by the way።
በ tattoo የተሰራሁትኝ እኔ በጌታ ነበርኩኝ። ከዛ back አረኩኝ ከ church back አረኩ። ሁለት ጊዜ back አርክ ያለው ከ church back ባረኩበት ጊዜ ነው tattoo የተሰራሁት። ግን አሁንም ለምሳሌ tattoo ያላችሁ ሰዎች እንኳን ኖራችሁ በሱ ምንም regret አታድርጉ። የሚደርስባችሁ ነገር የለም። የሌላችሁ ሰዎች ደግሞ አትሰሩ፣ አይጠቅማችሁ። አንደኛ tattoo እንደውም እኔ እግዚአብሔር ረድቶኝ እንጂ tattoo በጣም addicted ያደርጋል። ትንሽ ቦታ ትጀምሩና እየቀጠላችሁ እየቀጠላችሁ ነው የምትሄዱት። ግን ወደ church ስመለስ መቼም እጄን አልፍቀውም አልቆርጠውም። ግን ሁለተኛ መጽሐፍ ቅዱስ አንተ ትልቁ ያነሳው ነገር ኃጢአት ነው አልክ። ኃጢአት ነው ብለው ይላሉ የሚል ኃጢአት አይደለም።
ይባላል።
Tattoo መሰራት መጽሐፍ ቅዱስ ኃጢአት ነው ብሎ ያስቀመጠበት ቦታ የለም። በግልጽ አንድ ቦታ ስለ tattoo ወይም ስለ ንቅሳት የሚያወራ ቦታ አለ። እሱም ደግሞ ዳልቻ የዘሌዋውያን መጽሐፍ ምዕራፍ 19 ላይ ያለው ቃል በተለይም ደግሞ ይህ ክፍል ትእዛዝ ነው። ያ ትእዛዝ ስለምንድን ነው? ትእዛዙ ስለምን መሰለ? ትእዛዙ የፍትህና የቅድስና ህጎች ናቸው። እነዚህን ህጎች እግዚአብሔር አምላክ የተናገረው ህግ ነው እና እግዚአብሔር ሙሴን እንዲህ ብሎ ተናገረው ብሎ ይጀምራል። ቁጥር 1 ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው ብሎ ይጀምራል ከቁጥር 1። ከዛ ወደ ታች ህጎችን እንዲያርጋ አታድርግ፣ ደንቆሮውን አትስደብ፣ በእውርም ፊት እንቅፋት አታድርግ፣ ነገር ግን አምላክን ፍራ፣ እኔ እግዚአብሔር ነኝ። በፍርድ አመፃ አታድርግ፣ ለድሃ አታድላ፣ ባለጠጋውንም አታክብር፣ ነገር ግን ለባልንጀራ በእውነት ፍረድ ምናምን እያለ እነዚህም ነገሮች ይናገር ይናገር ይናገርና ከዛ በኋላ ልክ ቁጥር 26 ጀምሮ እንደዚህ ይላል፣ ከደሙ ጋር ምንም አትብሉ፣ አስማት አታድርጉ፣ ሞራ ገላጭም አትሁኑ ይልና ቁጥር 27 እንዲህ ይላል፣ የራስ ጠጉራችሁን ዙሪያውን አትከርከሙት። ይሄንን የራስ ጠጉራችሁን ዙሪያውን አትከርከሙት ይላል። ከዛስ የራስ ጠጉራችሁን ዙሪያውን አትከርከሙት፣ ጢማችሁንም ዙሪያውን አትቁረጡት፣ ጺማችሁንም ዙሪያውን አትቁረጡት ብሎ ህግ ነው የሚያወራው። ይኸውልህ የፍትህና የቅድስና ህግ ነው ለሙሴ እግዚአብሔር የተናገረው ነው። ጺም መቆረጥ ራሱ ኃጢአት ነው ማለት ነው። ጸጉርህን ዙሪያውን መከርከም ኃጢአት ነው ማለት ነው።
የድሮ ሰው የሚያስረዝሙ ማለት ነው። የድሮ ሰዎች አይቆረጡም።
አዎ ይኸውልህ ምን ይላል መሰለህ? ከዛስ የራስ ጠጉራችሁን ዙሪያውን አትከርከሙት፣ ጢማችሁን ዙሪያውን አትቁረጡት። ከዛ እንዲህ ይላል ቁጥር 28 ላይ ነች የምትነሳው ስለ tattoo የምታወራው። ስለ ሞተው ስጋችሁን አትንጩ።
Tap tap እዚህ ቤት አይታይም።
ስለ ሞተው ይላል ስለ ሞተው ስጋችሁን አትንጩ፣ ገላችሁን አትንቀሱት፣ እኔ እግዚአብሔር ነኝ።
አየህ፣ ስለ ሞተው ስጋችሁን አትንጩ፣ ገላችሁንም አትንቀሱት፣ እኔ እግዚአብሔር ነኝ። Which means እያለ ያለው ሰዎች ዘመዶቻቸው ሲሞቱባቸው የዘመዶቻቸውን ፎቶ ሰውነታቸው ላይ ያደርጉና ንቅሳት ያደርጉና ሐዘናቸውን ያብሱ ነበረ ሰውነታቸውን እየነጩ። ስለዚህ ይህ ቃል የሚናገረው ስለ ሞተው ስጋችሁም ሰውነታችሁን አትንቀሱት እያለ የሚያወራውና የሚነግራቸው እነሱ ሐዘናቸውን ለማባስ በሰውነታቸው ላይ ይሄንን ምስል እያደረጉ ሰውነታቸውን ይነጩ ነበረ። ከዚህ አንጻር ሰውነታችሁን አትንቀሱት የሚል መጣ እንጂ እስቲ መጽሐፍ ቅዱሳዊ የትኛውም መጽሐፍ ቅዱስን ተንታኝ አዋቂ ነኝ የሚል ሰው ካለ ይምጣና እንትን መጽሐፍ ቅዱስ tattoo የተነቀሰ ሰው መንግስተ ሰማይ አይገባም ኃጢአት ነው ብሎ የሚያወራ ሰው ይምጣና ከኔ ጋር ይሞግተኝና ያውራ።
ያ ሰው ገባበት።
ስለዚህ ቃሉ የሚያወራውን አጣመው መንግስተ ሰማይ tattoo ስላለህም አትገባም፣ ስለሌለህም አትገባም። የምትገባው ኢየሱስ ክርስቶስን በሕይወትህ ገዢ አዳኝ አድርገህ ስትሾምና ስትቀበል የዛ ሰዓት የእግዚአብሔር መንግስት ወራሽ ትሆናለህ።
አሜን አሜን።
በቃ አለቀ። የምትወርሰው ኢየሱስ ክርስቶስን የሕይወት አዳኝ ገዢ አድርገህ ስለ አንተ እንደሞተ፣ እንደተሰቀለ፣ ደግሞ እንደተነሳ፣ በሶስተኛውም ቀን በክብር እንደሄደ በክብር እንደሚመጣ አምነህ በመቀበል የእግዚአብሔር መንግስት ወራሽ ትሆናለህ።
ሃሌሉያ።
ይኸውልህ ጨዋ ስለሆንክ የእግዚአብሔር መንግስትን አትወርስም።
አሜን እያላችሁ comment ጻፉ።
በጣም ደግ ሰው ስለሆንክ የእግዚአብሔርን መንግስት አትወርስም። ገብቷል? ሰው የእግዚአብሔርን መንግስት ለመውረስ ምን ላድርግ ካለ ኢየሱስ ክርስቶስን የህይወቱ ገዢ አዳኝ ጌታ አድርጎ ይቀበል። ሰዎች በዚህ ጉዳይ ላይ tattoo ስለተሰራችሁ የምትሸማቀቁ፣ እኔ ለረጅም ዘመን በልብስ ሸፍኜው ነበረ።
አሜን በሉ። አሜን አሜን። ሃሌሉያ።
አያችሁ፣ ራሴን በልብስ ሸፍኜው ነበረ። በነፃነት እንድንኖር ክርስቶስ ነፃ አወጣን። ከነ ችግሬ ይወደኛል። አየህ፣ ሰው በኃይሉ ችሎታ አይበረታም። ሰው በራሱ መጽደቅ አይችልም። ሰው በራሱ የእግዚአብሔር መንግስት መውረስ አይችልም።
አሁን ፓስተር ከይቅርታ ጋር አንዴ ላቋርጥና አሁን የተናገርከው word የሚሊዮን ዳለር word አሁን የተናገርከው word by the way አንድ ቃል በመሀል ያልከው ያለ ሰዎችን እግዚአብሔር ከነ ኃጢአታቸው ነው የሚቀበለው።
ስለ ጾመ ስለ ጸለየ መውረስ አይችልም። መውረስ የሚችልበት አንድ መንገድ አለው። እሱም ኢየሱስ ክርስቶስን አዳኝና ገዢ አድርጎ መቀበል ነው።
ገብቷል። ሰዎች ደግሞ ይጠቋቅሙባቸዋል፣ ጣታቸውን ያሳያሉ። ይሄ ሰውዬ ጫት ይቅማል፣ ይሄ ሰውዬ መጠጥ ይጠጣል፣ ይሄ ሰውዬ እንደዚህ ነው። እግዚአብሔር ጉዳይ አይደለም። ለምን የገራጅ መካኒክ አትሆንም? ከነ ቱታ ከነ ግሪስ ከሄድክ ይቀበልሃል እያልክኝ ነው። በጣም ይሄ በጣም ልብ የሚነካ word ነው። Thank you very much።
ይኸውልህ እግዚአብሔር ከአድርግ አታድርግ ጋር አይገናኝም። እኛ አሁን በልጁ በኢየሱስ ክርስቶስ የማናደርገው ነገር የማናደርገው እኛን ስለማይመጥነን ብቻ ነው የማናደርገው። ከዛ በተረፈ ስላደረግክ አትጸድቅም፣ ስላላደረግክ አትጸድቅም። ይኸውልህ ሽሮ ስለበላ አትቀደስም፣ ስጋ ስለበላ ደግሞ አትረክስም። አየው፣ ሰው በልጁ በኢየሱስ ክርስቶስ አምኖ መቀደስ ይችላል። ሰው በልጁ በኢየሱስ ክርስቶስ ሳያምን ደግሞ የተፈረደበት መሆን ይችላል። ስለዚህ እኛን ከሌላው ሰው የሚለየን መዳናችንን የምናረጋግጥበት ምክንያት ኢየሱስ ክርስቶስን የሕይወታችን ጌታ አዳኝ ገዢ አድርገን በመሾማችን ነው። ስለዚህ በትላንትናው ዳልቻ ሊያሸማቀቅ የሚፈልግ ሰው ካለ no፣ ሁሉ ኃጢአትን የሰው ልጅ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። ማንም ንጹሕ የለም፣ ማንም በስራው እንዳይመካ አለና ይህ ከእግዚአብሔር የሆነ ነፃ ስጦታ ነው አለ። አየህ፣ የሚመካ በእግዚአብሔር ይመካ ሲል በስራው አይደለም፣ በመጾሙ አይደለም። ማስመሰል ይቻላል እኮ። እንደ ሃይማኖተኛ እኔ እኮ እዚህ ድረስ ጋቢ አድርጌ፣ እዚህ ድረስ ሱፍ አድርጌ፣ እዚህ ድረስ ተሸፋፍኜ መምጣት ይቻላል። No፣ እሱ ለሰው ነው። እግዚአብሔር ማንነታችንን ከራስ ፀጉራችን እስከ እግር ጥፍራችን ድረስ ያውቀናል። በእግዚአብሔር ፊት ምንም የተደበቀ ነገር የለም። ለዚህ ነው ጳውሎስ ሲናገር የእኛ ነገር በሰውም በእግዚአብሔርም ፊት ነገራችን የተገለጠ ነው አለ። ገባ? ስለዚህ እግዚአብሔር እንዲሁ ይወድሃል። በነፃ ነው የሚወድህ፣ ስላደረክ ስላላደረክ አይደለም። ከፍቅር የተነሳ ይኸውልህ፣ አንተ ከፍቅር የተነሳ እጮኛ ብትኖር፣ girlfriend ብትኖር፣ ሚስት ብትኖር ስለምትወዳት ጨለማ ውስጥ ትሄዳለህ። ስለምትወዳት ያለህን ሁሉ ትሰጣታለህ። ከፍቅር የተነሳ እኛ የእግዚአብሔር ፍቅር ሲገባን፣ በክርስቶስ ኢየሱስ የተከፈለልን ሲገባን፣ አድርግ አታድርግ ሳይሆን ይህ አይመጥነኝም፣ እኔ እግዚአብሔር ቤተ መቅደስ ነኝ፣ ይህንን አላረግም፣ ይህንን አደርጋለሁ። አየህ።
ነው አንተ በክርስቶስ ኢየሱስ አዲስ ፍጥረት ነህ ዳልቻ። ማንም ትላንትና እያነሳ ሊወቅስ ይችላል፣ ሊከስህ ይችላል። ቅድም እኮ እዚህ ቦታ ነበር፣ እንዲህ ብሎ ነበር፣ እንደዛ ብሎ ነበረ ብሎ ሊከስ ይችላል። ሁሉ አዲስ ሆኗል ይላል። ከዚች ደቂቃ ጀምሮ ኢየሱስ ክርስቶስን የሕይወት አዳኝ ገዢ ጌታ አድርገህ ብትቀበል ከዚህ ጀምሮ ነፃ ነህ። አሮጌው ሰው ሊከስህ ይችላል። የሆነ ከአንተ ጋር የዋለ ሰው ሊከስህ ይችላል። አይመለከትህ። አንተ ነፃ ሰው ነህ።
አሜን ሃሌሉያ።
ስለዚህ
አንድ ጥያቄ አለኝ። አሁን አንድ ጥያቄ አለኝ። ሌላ ጥያቄ ለመሰለ ጥሩ ትንተና ስለምሰጥ እኔ አሁን የጴንጤ ፓስተሮች የሚመቹኝ ለምንድን ነው? ውሸት አትችሉም፣ አትዋሹ። ገብቶሃል? የሆነ ጋቢ ለብሰህ ምናምን ትልቅ ሰው ሆነ ከነሽበት ምናምን ቲክቶክ ላይ መጥተህ የተሳዳቢ ቤት ቁጭ ብለህ ምናምን አምስት ምናምን ቄሶች ሆኑ ምናምን አይመጡም ጴንጤ ቤት። ደስ ይላል። ለመሰለ መጠየቅ የምፈልገው ነገር አሁን እስላሞች ብዙ ጊዜ የሚጋጭባቸው ነገር አለ። እስላሞች አሁን ኢየሱስን እነሱ እንትን ነው የሚሉት፣ መላእክት ነው የሚሉት፣ ኢሳ ነው የሚሉት። ክርስቲያን ጋር ደግሞ ኢየሱስ ወደ ምድር የተላከ እግዚአብሔር በመንፈስ ማርያም ውስጥ ጽንስ እንዲፈጠር አድርጎ ተወልዶ ዓለምን ነፃ ሊያወጣ የመጣ አምላክ ነው ይባላል። ራሱ ሰው ሆኖ ገብቶ ማለት ነው አይደል? እንዴ? እንደዛ ነው። እና እስላሞች ደግሞ ይሄን ነገር አይቀበሉም። እኛ አሁን ክርስቲያን as a ክርስቲያን እስላሞችን ማሳመን አንችልም በዚህ ነገር። ለምንድን ነው የማንችለው? እንዴት ነው ዓለም ላይ ሁለት አምላክ የሚኖረው? ልጁም አምላክ ሆኖ አባቱም አምላክ ሆኖ እኛ ለአባትና ለልጅ ተገዝተን የምንኖረው ነው የሚለው። እኛ ለአንድ አምላክ ለአላህ ብቻ ነው የምንገዛው ይለዋል። በዋቂ ፈታም ከወጣ Waaqa gurraacha ወቁልቁሉ ኢሬቻ ይላል። በዓመት አንድ ቀን ገብቷል። እና ይሄን ነገር እንዴት አድርገን ነው እነሱን ወደ እኛ አምጥተን፣ ለምን ኢየሱስ ወደ ምድር ለሰው ልጅ ከተላከ ለክርስቲያኖች ብቻ አይደለም መድረስ ያለበት የሚል ጥያቄም ያነሳሉ። የሰው ልጅ እግዚአብሔር ለእስላምም ለክርስቲያንም እግዚአብሔር እግዚአብሔር ነው። እኛም አላህ ብለን እንለምናለን። አረብኛ ነው የሚያወሩት። ግን ኢየሱስ ከተላከ ለሰው ሁሉ ለዓለም ሁሉ ሰው ነው እንጂ ክርስቲያን ብቻ የሰው ልጅ ሆኖ ሙስሊም ባይተዋር የሆነ አላ የጎረቤት ልጅ ሆኖ ለምንድን ነው ኢየሱስ ለክርስቲያን ብቻ ሲመጣ ደግሞ እዚህ አዳማ ናዝሬት ሳይሆን እስራኤል ናዝሬት ሄዶ እኛ እዚህ አዳማ ናዝሬት ላይ ብዙ ጭፈራ የምንጨፍረው? እችን ብትመልስልኝ ደስ ይለኛል። ሌላ ጥያቄዎችም አሉ እንዳይበዛ።
ቆንጆ ሀሳብ ነው ያነሳው። ይሄ ስለ Trinity ወይም ስለ ስላሴ ጥልቅ የሆነ እንደዚህ በ1 ደቂቃ በ2 ደቂቃ የምታብራራው አይደለም። ሰው እኛ አንድነትና ሶስትነትን የምንቀበል ወይም የስላሴ አማኞች ነን። ገብተዋል። ስለዚህ ራሱ እንደመጣ ነው የምናምነው። በሶስትነት ቢገለጥም አንድ እንደሆነ፣ አንድ አምላክ እንዳለን ነው የምናምነው። ገባ? ስለዚህ ይህንን የስላሴ ትምህርት ሰፊ ትምህርት ስለሆነ የሚፈልገው አሁን በዚች ደቂቃ እንደዚህ ብለህ አብራርተኸው አይደለም የምትጨርሰው። ስለዚህ
በአጭሩ አለ በአጭሩ ልክ አሁን ዜና ሲሰጥ እንዴት ነው ዜና ሊነበብ ሲል አንቀጽ አንቀጽ የሆኑ ነካ ነካ የሚደረጉ አለ። ነካ ነካ
ነገር አሁን ለምሳሌ አብዛኞቹ ይህንን ጥያቄ የሚያነሱ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነበር በምድር በመጣ ጊዜ።
10 ደቂቃ ቢሆን ይሰጣል።
ኢየሱስ ክርስቶስ ይኸውልህ መዝሙረኛው እግዚአብሔር እውነተኛ ዳኛ ነው ይላል። ለምሳሌ ሰው በበደልና በኃጢአቱ ምክንያት ከእግዚአብሔር መንግስት ርቆ ነበረ። ስለዚህ እግዚአብሔር ሰዎችን በቃ ከዚህ ቀን ጀምሮ ድናችኋል ማለት ይችል ነበር፣ በስልጣኑ አይደለም፣ በማንነቱ በመለኮትነቱ። በቃ ከዚህ ቀን ጀምሮ የሰው ልጅ ሁሉ ኢየሱስንም መላክ አይገባውም፣ ኢየሱስም መሞትን መሰቀል አይገባውም፣ ከዚህ ቀን ጀምሮ ድናችኋል፣ ሰይጣን ተሸንፏል ማለት ይችል ነበረ። ግን እግዚአብሔርን እውነተኛ ዳኛ ያደርገው እግዚአብሔር ለተበደለው በደል፣ የሰው ልጆች ለሰሩት ኃጢአት፣ የሰው ልጆች ለሰሩት ክፋት ዋጋ መከፈል ነበረበት። ምክንያቱም ደም ካልፈሰሰ ስርየት የለም። ዋጋ ካልተከፈለ ነፃ ነው የሚሆንብን። ስለዚህ የሰው ልጆች ደግሞ በወቅቱ ይድኑ የነበሩ የዋኖሶችና የኮርማ ጠቦቶችን ለካህን እያመጡ ያንን በመሰዊያው ላይ እያደረጉ ሰዎች ከኃጢአታቸው ነፃ ይወጡ ነበረ። ነገር ግን አንዴና ለመጨረሻ ጊዜ ኢየሱስ ክርስቶስ በግ ሆኖ ስለ እኔና ስለ አንተ ስለ ዓለም ሁሉ፣ አሁን ይሄ የሃይማኖት ድርጅቶቹ ሙስሊም በለው ፕሮቴስታንት፣ ኦርቶዶክስ፣ የትኛውም አይነት ቤተ እምነት በለው እሱን እኔ አይመለከት። ነገር ግን ኢየሱስ ክርስቶስ ለሰው ልጆች ሁሉ ሞቷል። ስለዚህ ዋጋ ተከፍሏል። ዋጋ ተከፈለ። ራሱ ከራሱ ጋር አስታረቀን። አየህ? ስለዚህ ይሄንን የስላሴ ባህሪ በደንብ በሰፊ ማስተማር በሰፊ መናገር ይቻላል። ስለዚህ ኢየሱስ ክርስቶስ ስለእኔና ስለአንተ ዋጋ ስለከፈለ ያ ደግሞ ከራሱ ጋር ስላስታረቀን
ይሄ ልለፍሽ፣ ለምን መመለስ አትችይም? ይሄ በጣም ጊዜ ይፈልጋል።
ጊዜ ይፈልጋል እያልኩ
ለምን መሰለህ? ያ ጊዜ ይፈልጋል። አሁን የኢየሱስ አሁን መነጋገር እንችላለን። By the way እኔ ለምን እኔም ወንጌል ውስጥ ነው አሁንም church ሄዳለሁ ምናምን አገልጋይ ነኝ።
በትርፍ ሰዓቴ ደግሞ የዓለም ጨዋታቸው የሚጫወታቸው ፖለቲካዎች እንደ ረገጣ ያሉ ነገሮችን አራምዳለሁ። ግን እሱ ሌላ ነው፣ ሌላ ህይወት። እሱ በስራ ደረጃ ነው፣ እንደ ስራ ነው። ግን አሁን ምን አለ መሰለህ፣ ኢየሱስ አሁን እኔ አሁን አምናለሁ በኢየሱስ። ለምንድን ነው የማምነው? በራሴ በደረሰብኝ ነገር አምናለሁ። ለምን አሁን አንዳንዴ እኔ ሰይጣን ያስቸግረኛል። ምን አይነት ሰይጣን የሚያስቸግረኝ? ማታ ልተኛ ስል፣ አሁን አይደለም ድሮ ነው። ማታ ልተኛ ስል ልክ እንደተኛው መጥቶ የሚያፍኑ ነገር አለ፣ አፍንጫዬን፣ አፌን ምናምን። እና ያንን ነገር ለማላቀቅ በሆዴ ነው፣ በውስጥ በአፌ ማለት አፌን ይለኛል ትልና ምናምን በኢየሱስ ስም ስትል ይለቅሃል ማለት ነው። ገብቷል። እሱ ነገር ስላለ ስሙ power እንዳለው አውቃለሁ። There is a power on the name, to be fucking honest፣ ምንም እንትን የሌለው ማለት ነው። Power አለው፣ ስሙ power አለው። ግን ይሄ power ዓለም ላይ ብዙ ህዝብ ነው ያለው። ሙስሊሙን እኛም ማናውቀው ቡዲዝም ምናምን የህንድ ሀገር ሃይማኖት፣ ቻይና ሀገር በእባብ በምን የሚያመልኩ አሉ። እነዚህን የሚሰበስብ ለምን አልሆነም? ኢየሱስ ክርስቲያንን ብቻ ለምን ይሰበስባል? የዓለም ከሆነ፣ የዓለም አዳኝ ከሆነ
ለዚህ ነው እኮ
ይሄ ቀላል ጥያቄ አይደለም። By the way
ለዚህ እኮ ነው የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ ሄደ፣ የገዛ ወገኖቹ አልተቀበሉትም፣ ላመኑትና ለተቀበሉት ግን ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው። አሁን የመቀበልና ያለመቀበል ጉዳይ ነው። በህይወት ላይ የመሾምና ያለመሾም ጉዳይ ነው። ስትቀበል ትችላለህ፣ ባትቀበል ትችላለህ። ግን ስለ አንተ አልሞተልህም ማለት አይደለም። ስለ ዓለም አልሞተም። ኢየሱስ ክርስቶስ ለጴንጤዎች ብቻ አልሞተም፣ ወይም ለክርስቲያኖች ብቻ አልሞተም። ገብቶሃል? ለተቀበሉት ነው፣ በስሙ ለሚያምኑት ነው። ለእነሱ አርነት ይሆንላቸዋል። ለእነሱ ነፃ መውጣት ይሆንላቸዋል። ተረዳህ ዳልቻ?
እሱን እናውቃለን። እሱን እኔም ያደግኩበት ነው። በኢየሱስ ያመነ ይድናል ምናምን የሚባል ነገር normal ነው፣ መጽሐፍ ቅዱስ ውስጥ አለ። እያልኩ ያለሁት ግን እንደ አቃፊ ስትሆን አሁን ለምሳሌ ወደ ምድራዊ ስንመጣ ኦሮሞ አቃፊ ነው ይባላል። ኦሮሞ አቃፊ ነው የተባለበት question mark ትልና ከዚያ ጥያቄ ምልክት፣ ለምንድን ነው አቃፊ የሆነው? ምንድን ነው አቃፊ ያስባለው? ሌላውስ እንደ እሾክ ይዋጋል፣ ለምንድን ነው የማያቅፈው የሚለውን ጠይቃለህ ማለት ነው። አሁን እዚህ ጋር እኔ ጥያቄ ኢየሱስ ክርስቶስ አቃፊ ከሆነ፣ ሁሉንም ሰው የዓለምን ሕዝብ እንዳለ አዳኝ አምላክ ከሆነ ሁሉንም የሚያሳምን ጽሁፍ በመጽሐፍ ቅዱስ ውስጥ ለምን አልተጻፈም? እስላሞችም አላህም እያሉ በዛ በኩል ያለውን ነገርም እያራመዱ አንድ አይነት አካሄድ እንዲኖር የሚያሳምን ነገር ለምን ኢየሱስን ያየው ሰው የለም ከኛ መሀል? ኢየሱስን የደረሰበት ሰው የለም። ኢየሱስ ከወሰድከው በብሔር ከወሰድከው እስራኤላዊ ነው፣ ፈረንጅ ነው ምናምን፣ እኛ ሀገርም መጥቶም አያውቅም፣ እንትን ብሎም አያውቅም። ግን ይሄ ነገር ሌላውን የሚያሳምን በቲፎዞ ብቻ ክርስቲያን ብቻ ይዞ መዞር ሳይሆን ይሄ አሁን የጴንጤ አካሄድ ገብቷል። የጴንጤ አካሄድ በእውቀት ነው በብዛት፣ ከኦርቶዶክስም ትንሽ የተሻለ ነው። ሰውን ይሰበስባል። ገብቷል። በራስ ቋንቋ ወላይታ ሲሄድ በወላይተኛ ነው። ኦሮሞ ጋር ሲመጣ በኦሮምኛ ነው። ትግራይ ሲሄድ በትግረኛ ነው። ገብቷል። የሆነ power አለ። የጴንጤ አሁን የጴንጤ አካሄድ የክርስትና ማስፋፋት በጣም ነው ያስፋፋው። So ይሄን ማድረግ ከቻለ ያቺን ቦታ ሙስሊምና ክርስቲያን የማይግባቡበትን ቦታ የሚያሳምን ጽሁፍ ወይንም የሚያሳምን ስብከት፣ ንግግር ለምን እስከዛሬ አልቀረበም? ለምንድን ነው ማቅረብ ያልተቻለ?
አዎ፣ ይኸውልህ መጽሐፍ ቅዱስ
ዝም ብሎ በቃ ኢየሱስ ጌታ ነው ምናምን ካልከው አይቀበልም። እሱ ኢሳ ነው።
አይደለም። አይደለም። ይኸውልህ መጽሐፍ አንደኛ በመጽሐፍ ብቻ አይደለም፣ በህይወት የምትቀምሰው ነው ክርስትና። ከዛ በተረፈ ደግሞ ሰዎች ኢየሱስ ክርስቶስን የህይወታቸው የግል አዳኝ ገዢ አድርገው ሲቀበሉት አንዳንድ እስልምና ውስጥ ሆነው እኮ ኢየሱስ ክርስቶስ በአካል መጥቶ አናገረኝና ጌታን ተቀበልኩ የሚሉ ሰዎች አሉ እኮ፣ መጥቶ አወራኝ።
ብዙ መሐመዶች እና አህመዶች አሁን ፓስተር የሆኑ አሉ። እኔ የማውቃቸው አህመዶች አሉ።
አሉ። ስለዚህ አየህ ጉዳዩ የሚያግባባ ነገር ስለሌለ ሳይሆን መረዳትና መገለጥ ነው። ለዚህ ነው እኮ አብ ካልሳባቸው በስተቀር ወደ እኔ አይመጡም አለ አይደለ እንዴ? ገባ?
ያ ግን ንግግሩ አያሳምንም። አሁን ምን አለ መሰለህ፣ even አብ ብለህ ስታወራቸው አብ ምንድን ነው ይሉሃል። ገብቷል። ሁሉንም ያማከለ አይደለም። ይሄ አሁን የክርስትናው ህይወት ሁሉንም ህዝብ ያማከለ አይደለም። አሁን አረቡን ያማከለ አይደለም፣ ቻይናውን ያማከለ አይደለም፣ ህንዱን ያማከለ አይደለም። No ለመሰለ ጭንቅላታችንን እያሰራን ሰው ስለጻፈ ብቻ አይደለም። መጽሐፍ ቅዱስ አሁን እግዚአብሔር ቁጭ ብሎ በእጁ ነው የጻፈው ብለን የምታምነው? አሁን አንዳንዶቹ ቁርአን አላህ ነው ከላይ ጽፎ ከሰማይ ወረወረው ይላል።
አይ አይደለም። ይሄ በመንፈስ ቅዱስ አማካኝነት በሰዎች የተጻፈ ነው።
Thank you። አየህ፣ እንዲህ ነው በእውቀት ስታወራ ደስ ይላል። እና እስላሙንም ገብቷል። ሃይማኖት የሌለውንም የሚስብ ሰበካ ለምን አይሰበክም? ጴንጤው አካሄዱ fast ነው፣ ዘመናዊ ነው፣ የዘመነ ነው፣ ከዘመኑ ጋር የሚሄድ ነው የጴንጤ፣ ገብቷል። ሌሎቹ ባህላዊ ናቸው። እኔ አሁን ያለሁበት ሃይማኖት I'm Adventist፣ ገብቷል። Seventh Day Adventist ነኝ። ባህላዊ ነው። Church ገብተህ ትንሽ እንደቆየ እንቅልፍ ይዛል። መዝሙሩ ምኑ ምኑ ሁሉ ነገሩ የሆነ የተገደበ ነው። እንደ ጴንጤው ውዝዋዜ አታይም፣ ጩኸት አታይም፣ ዝላይ አታይም። ያ ነገር ያነቃል። የጴንጤውን ያነቃል። ፓስተሩ እስኪመጣ ድረስ እንጠብቅ ትንሽ። ይቅርታ ፓስተሩ፣ ፓስተር ሶፊ እና እንዴት ናችሁ ጀለሶች? ሰላም ናችሁ?
ትመጣለች።
ከረገጣ ሰፈር መጥተን ትንሽ ከዓለማዊ ሰፈር እንራቅ ብለን ነው። ለምን ጥሩ ነው እንደዚህ አይነት ሰፈር ስትል፣ በጌታ ከሆኑ ሰዎች ጋር ስትል ከአህያ ጋር የዋለች ጊደር እንደ አህያ ትፈሳለች ይባላል። እና እስኪ እኔም እንደ ጴንጤዎች ልፍሳ እዚህ ማለት። أعوذ بالله من الشيطان الرجيم وإياك نستعين وإياك نستعين። ፍላንጋሱስ ፍላንጋሱስ ፓላላ ፓላላ ጉቺ ቶንጠራ ቦታ የሰነበት ጸሎቴ ይድረሳችሁ። የሰማነውን በልባችን ያውል እግዚአብሔር አምላክ። ይህን ህዝብ ባርክ፣ ኢትዮጵያን ባርክ። አቤት bro, what's up? ሰላም፣ እንዴት ነህ? የጀርመን ሬዲዮ ጣቢያ ነው እንዲህ ብጎረጉሮ ጧጧ ይላል በመሀል። ፓስተሩ አመለጠ። አሁን ይሰማል። አውራ፣ ይሰማል እኮ ስለማታወራ ነው። አውራ፣ ይሰማል። ተናገር። እስኪ አንተ ለመመለስ ሞክር። አንተ ለመመለስ ሞክር። እሱ አልቻለም። እህ እህ አሃ። ክርስቲያን ማለት በመስቀል የሚያምን ነው። ያ በመስቀል የሚያምን ነው። ክርስቶስ ተሰቅሏል፣ በዛ የሚያምን ነው። እሺ okay። አይ go ahead, let me listen. ቤሩት፣ አሁን ቤሩት ብትሄድ ቤሩት ክርስቲያን ይበዛል እንደውም ከሙስሊም። እሺ go ahead. ለምን ሶስት ሆኑ? ለምን ሶስት ሆኑ? አንድ ለምን ሆኑ? እኔ አሁን ክርስቲያን ነኝ ሳልዋሽ። እይ ቆይ፣ እኔ አሁን ክርስቲያን፣ አዳምጠኝ፣ ከዛ ለመመለስ እንዲጠቅም። እኔ አሁን ክርስቲያን ነኝ። ይሄ አብ ወልድ መንፈስ ቅዱስ ምናምን የሚባለው ነገር I'm Adventist፣ መላቂጡ አይገባኝም፣ ምንም አይገባኝም። I am Christian። እኔ choir ውስጥ ነበርኩ፣ ማራናታ ውስጥ ነበርኩ፣ ዘምር ነበረ፣ ስብከት ውስጥ አለው፣ አሁንም እሰብካለሁ፣ ረገጣ ውስጥ አለው፣ ፖለቲካ ውስጥ አለው። ግን እውቀቱን አጥቼ አይደለም። መጽሐፍ ቅዱስ አዲስ ኪዳንን ከዳር እስከ ዳር አንብቤ ጨርሻለሁ፣ ልጅ ያለው ማለት ነው። ግን ምን አለ መሰለ፣ አብ ወልድ መንፈስ ቅዱስ ሶስቱም አምላክ ናቸው፣ ግን አንድ ናቸው። ይሄ ለሰው ልጆች ማሳመኛ ጥሩ ትንታኔ ማምጣት ይገባቸዋል ባይ ነኝ እኔ። አያሳምንም። አሁን ይሄን ወስደህ ቡዲዝም ጋር ሙስሊም ጋር ብትወስደው ምንድን ነው ሶስት ሰው አንድ ላይ አገናኝተህ አንድ ነው እያልክ ትሰክሳለህ ነው የሚለው። ገብቶሃል? አንድ ነገር ብዙዎቹ ለዛ ነው የማይቀበሉት። Even ክርስቲያን ሆኖ እኔ አሁን አድቬንቲስት ነኝ። አንድ ቀን አብ ወልድ መንፈስ ቅዱስ ሲባል ሰምቼ አላውቅም። ኢየሱስ ነው፣ ኢየሱስ ነው ጨዋታው። በኢየሱስ ይጀምራል፣ በኢየሱስ ያልቃል። በመሀል እግዚአብሔር ይባላል። የፈረንጅ ፎቶ የተሰቀላለ ግድግዳ ላይ። ይሄ ነው ያለው። እንዘምራለን ምናምን ደስ ብሎን እንገባለን። ቆንጆ ልብስ ለብሰን ቅዳሜ ስራ ስራ እ? የጴንጤ የለውም፣ ጴንጤ የለውም፣ ጴንጤ የለውም፣ ኧረ የጴንጤ የለውም ሲጀመር።